የጁንታው ኃይሎች ነበሩ እንዳለ ለቀው እነሱ ሲወጡ የእኛን የሰው ኃይል አደራጀን። የሰው ኃይላችንን ካደራጀን በኋላ ትልቁ ስራ የነበረው በዛ በትግራይ ውስጥ የነበሩትን ዲፖቻችን ውስጥ ያሉትን ተተኳሾች የማውጣት ስራ ነው የተረባረብነው። የማውጣት ብዙ ዲፖዎች ነበሩ እዛ ግንባር ላይ በትግራይ ክልል ውስጥ ማለት ነው። ስለዚህ እነዚህን ዲፖ ውስጥ ያሉትን ተተኳሾች ከየቦታው የማውጣት ስራ ነው። መጀመሪያ ያወጣናቸው ምንድን ናቸው? እነዚህ ዋና ዋና የሚባሉ አባሪዎች አጋጣሚ መውጣት ባንችል እንኳን ድንጋዩ ብቻ እንዲቀር ቅድሚያ የወሰድነው እርምጃ እነዚህ አባሪዎችን የማውጣት ነው። አባሪዎችን ብቻ ሳይሆን ድንጋዮችንም በከፍተኛ ሁኔታ አውጥተን አሁን ለተፈጠረው ለነበረው ውጊያ በከፍተኛ ሁኔታ እንድንጠቀምበት ውሏል፣ ለጥቅም ላይ ውሏል። ሰራዊታችንም አብዛኛው የተጠቀመው ከዛ የወጣውን ተተኳሽ ነው። ይሄ ነበረ መጀመሪያ ትልቅ ስራ የሰራ ነው። ሁለተኛው በህልውና ዘመቻው ላይ እንግዲህ አብዛኛው በየቦታው እነዚህ ጁንታው ከጥቅም ውጭ አድርጎ የጣላቸው፣ የደበቃቸው፣ የሰወራቸው የተለያዩ ከባድ መሳሪያዎችን፣ ሌሎች መሳሪያዎችን የማሰባሰብ ስራና በእኛ አቅም መጠገን የሚገባቸውን በእኛ አቅም ተጠግነው ወደ ተመልሰው ለስራ እንዲውሉ፣ በ maintenance አቅም ተጠግነው ደግሞ ወደ ጥቅም ላይ የሚውሉትን አዙረን ለሰራዊታችን የማስታጠቅ ስራ በከፍተኛ ሁኔታ ሰርተናል። ራሱ ወስዶ በጣለው አምጥተን አጠግነን አስተካክለን በጥቅም ላይ እንዲውል ራሱ እንዲደመሰስበት ያደረግናቸው ስራዎች አሉ። ያለን የሰው ኃይል የማጠናከር ስራ ስልጠና ሰጥተን ድጋፉ በተጠናከረ ሁኔታ አንድም ለአንድም ደቂቃ እንዳይቆራረጥ ከኦርዲናንስ አንጻር ምንም አይነት ክፍተት እንዳይፈጠር የማድረግ ስራ ሰርተናል። በሙያ ብቃት እያላቸው ቦታ ሳያገኙ ነበሩ ብዙ ሰዎች ነበሩ። እነዚህን ወደ ላይ በማምጣት ጥሩ የአመራር ሚና ተጫውተው ያለንንም የሰው ኃይል ከስራ ጎን ለጎን የሚደረግ ስልጠና በመስጠት ትልቅ ግዳጅ እንዲወጡ ተደርጓል። አንድም ሰው የኦርዲናንስ አባል የተባለ ወደ ቤቱ ሳይሄድ በመምሪያ ደረጃ ያለው በቢሮ ውስጥ፣ በየዲፖዎቹ ያሉት ደግሞ በዲፖዎች ውስጥ እያደሩ ቀን ተሌሊት 24 ሰዓት ሙሉ ጥሩ ስራ ተሰርቶ በኦርዲናንስ ምክንያት አንዲትም ግዳጅ እንዳይሰናከል ትልቅ ሚና ተጫውተናል። በተለያዩ ማሰልጠኛዎች ሰልጥነው የሚወጡ የሰራዊት አባላትንም ቶሎ አስታጥቆ ወደ ግዳጁ እንዲገቡ ከማድረግ አንጻር ከፍተኛ ሚና ተጫውተናል የሚል ሀሳብ ነው ያለ።
ለዝግጁነት የሚያገለግሉ ልዩ ልዩ ትጥቆች፣ አልባሳት፣ የሰራዊት ቀለብ፣ የወታደራዊና ወታደራዊ ያልሆኑ ተሽከርካሪዎች፣ ልዩ ልዩ መለዋወጫዎች ግዥ በመፈጸም ለሰራዊቱ ከፍተኛ የሆነ የውጊያ አገልግሎት ሲሰጥ ነው የነበረ። እንግዲህ የግዥ ስራዎች በመንግስት የተፈቀዱ የተለያዩ የግዥ ዘዴዎች አሉ። ግልጽ ጨረታ፣ ውስን ጨረታ፣ በዋጋ ማቅረቢያና እንዲሁም ከመከላከያ ተቋማት በቀጥታ ግዢ በመፈጸም ለሰራዊቱ የቀረበ የግዢ ፍላጎት ማሟላት ነው። እንግዲህ እነዚህ በተፈቀዱ የግዢ ዘዴዎች በተቻለ መጠን እንፈጽመው የነበረ ግዢ አብዛኛው percent የሚይዘው ግልጽ ጨረታ ነው። ግልጽ ጨረታ ነው። የግዢ እቅድ አለ። ከግዢ እቅድ በመነሳት የተለያዩ ክፍሎች ፍላጎት ያቀርባሉ። ያን ፍላጎት በመደመር እና በማጠቃለል ግልጽ ጨረታ አውጥተን ለፍላጎት ላቀረቡ ክፍሎች የእቃና የግዢ አገልግሎት ስራዎች ስንሰራ ነው የነበረ።
ሰላም ማስከበር የሚሆን በህግ ማስከበርም በህልውና ዘመቻውና ዘመቻ ለብሔራዊ አንድነት በተደረጉ እንትኖች ላይ ሰራዊቱ ግዳጁ እንዲፈጽም፣ ተሽከርካሪዎች በቀላሉ ከቦታ ቦታ mobilize እንዲያደርጉ፣ ለሰራዊቱ የሚያስፈልግ ትጥቅ፣ በተለይ የነፍስ ወከፍ ትጥቅ የሚያስፈልጉ ነገሮች የክፍሎች ፍላጎት መሰረት በማድረግ የተለያየ አልባሳት፣ ጫማ፣ ሬንጀር እና ልዩ ልዩ ለሰራዊቱ የሚያስፈልጉ ነገሮች በማሟላት ለግዳጁ ስኬታማነት ከፍተኛ አስተዋጽኦ አድርጓል ማለት ይቻላል። ለተሽከርካሪዎች የተለያዩ መለዋወጫዎች ካልቀረበ በቀላሉ ሰራዊት ከቦታ ቦታ mobilize ማድረግ አይችልም። ስለዚህ ይሄ በመቅረቡ ቀደም ሲል በህግ ማስከበሩም ስኬታማ ውጤት ተመዝግቧል። በኋላም በህልውና ዘመቻውና ዘመቻ ለህብረ ብሔራዊ አንድነት በተፈጸመው ላይ ህብረት ሎጂስቲክ ዋና መምሪያ ከፍተኛ ሚና ተጫውቷል። ይሄ በእኔ ብቻ ሳይሆን በአጠቃላይ በተቋሙም የሰራዊቱ ግዳጅ ለመፈጸም የጀርባ አጥንት ነበር ማለት ይቻላል።
በህግ ማስከበር ዘመቻው ያው የጁንታው ቡድን ሰራዊታችን ላይ ከከፈተው ጥቃት ቀን ጀምሮ ነው ያው እንደ ማንኛውም የሰራዊት አባል ሰምተን ወደ ቢሮ ነው የገባ ነው። ከዛ ጊዜ ጀምሮ አጠቃላይ ለሰራዊቱ የሚከናወኑት ሎጂስቲካዊ ድጋፎች ሁሉ የኦፕሬሽን ቡድኑ በአግባቡ አውቆት የህግ ማስከበር ዘመቻው ሲጀመር ሰራዊቱ በየቦታው በሌላ ስራ ላይ ተሰማርቶ ነው የነበረው። ስለዚህ ይህን ሰራዊት ከዛ ቦታ ላይ በአስቸኳይ አንስቶ ወደ ተፈለገው ግንባር የማድረስ ስራ ነው አንዱ ትልቁ ስራ የነበረው። ሁለት፣ የጁንታው ቡድን የተለያዩ ነገሮች በታትኖ ነው የሄደው። በአግባቡ ሎጂስቲካዊ ድጋፎችን አይወጡም የሚል አስተሳሰብ ነው የነበረው። ነገር ግን ባለን የሰው ኃይል አስፈላጊውን የሆነ የሎጂስቲካዊ ድጋፍ ነው ሲሰጥ የነበረው። ከዚህ አንጻር ግን ዋና መምሪያው በሚሰጠን ትዕዛዝና በሚያወርድልን መመሪያ መሰረት አስፈላጊውን ሎጂስቲካዊ ድጋፍ የማድረግ ነው። ይህ ማለት ደግሞ ውጤታማ ነው። ምክንያቱም ሰራዊቱ ተተኳሽ እጥረት ሳያጋጥመው፣ የ mobilization ችግር ሳያጋጥመን፣ ቀለብ እጥረት ሳያጋጥመን በተፈለገው መንገድ አስፈላጊው ሰዓት እንዲደርስ የ24 ሰዓት ክትትል ተደርጎ ባለው የሰው ኃይል አመርቂ ውጤት ነው የተገኘው።
የሰራዊት ስንቅ እና ትጥቅ በማሟላትም ከፍተኛ እንቅስቃሴ ነበር። ይሄ ለሰራዊቱ የተለያዩ የምግብ አይነቶች እየተዘጋጀ በተለያዩ ማህበራት በየገጠሩ በየከተማውም ሴቶች ምግብ እያዘጋጁ ልዩ ልዩ ምግቦች ለሰራዊቶች ስንቅ የሚያገለግል በየክልሉ በጣም ከፍተኛ ድጋፍ ሲደረግ የነበረበት ሁኔታ አለ ማለት ነው። ሌላው የሰራዊቱን የስጋ ፍላጎት ለማሟላት ከተለያየ ክልል ሰንጋ፣ በግ፣ ፍየል በከፍተኛ ደረጃ ድጋፍ ያደርግ ነበር። ይሄ ቀረው የሚል ነገር የለም። ያም የተደረገ ድጋፍ ለሰራዊቱ ግዳጅ ባለበት ሁሉ እየደረሰ ሲጠቀም የነበረበት ሁኔታ ነበር ማለት ነው። ያ ብቻ ሳይሆን ማሰልጠኛ ማዕከላት፣ ሆስፒታሎች ህብረተሰቡ ካደረገው አስተዋጽኦ በስንቅም በቁም ከብትም ከፍተኛ ድጋፍ የተደረገበት ሁኔታ ነበረ።
የዋና መምሪያው ተግዳሮቶችና ችግሮችን የመፍታት ብልሃት፣ ከደጀን እስከ ግንባር የተልእኮ ትስስር።
ውጊያ የሁሉም ኃይሎች አቅም ነው የተረጋገጠው አሁን ባደረግነው ውጊያ ማለት ነው። ስለዚህ ይሄ ከመፈጸም ከመደገፍ አንጻር መንግስታችንም በቅርበት ነው የሚከታተለን የነበረው። በቅርበት ነው የሚከታተለን። በየጊዜው ሊሟላ የሚገባ በርካታ ባጀት የሚጠይቁ ትጥቆች፣ ሌሎችም ከቀለብ አንጻር ከሁሉም በከፍተኛ ሁኔታ ወጪ የሚጠይቁ በርካታ በባጀት ሲለኩ በርካታ ባጀቶች ያስወጣል ያወጣበት ሂደት ነው የነበረው። ይህን በቅርበት ከማገዝ አንጻር እኛ ስንጠይቅ ወዲያውኑ ነው የሚሟላልን። ሰራዊቱ ውጊያ በብቃት እንዲፈጽም የሚያደርጉ በርካታ የተለያዩ አቅርቦቶችም መንግስት ትኩረት አድርጎ በቅርበት እየተከታተለ ይመራ ነበር ማለት ነው። የሆነ ሁኔታ ይሄ ሁኔታ አለ፣ ይሄ ነገር ሊስተካከል ይገባል ብለን የምክር አገልግሎት ሀሳቡን ስናቀርብ ወዲያውኑ ነው በፍጥነት ሁኔታዎች እንዲመቻቹ የሚደረገው። ስለዚህ ከላይ ጀምሮ እስከ ታች ድረስ በትኩረት ክፍሉን በመከታተል ድጋፍ ሲያረጋግጡ ስለነበረ ለስራችን የተሳካ ሁኔታ ፈጥሮልናል ማለት ይቻላል። ተቋማችን፣ መንግስታችን አጠቃላይ እስካሁን ድረስ የነበረውን ሁኔታ መነሻ አድርገው ትልቅ በዓል አዘጋጅተዋል። ባዘጋጀው በዓል ላይም በርካታ የማዕረግ የጀነራል መኮንኖችም የሁላችንም እንደምናውቀው ተሰጥቷል። የበለጠ ኃላፊነት እንድንሸከም፣ የበለጠ እንድንሰራ፣ ከዚህ በፊት ከነበረው የበለጠ ትጋት ጨምረን እንድንፈጽም የሚያደርግ ነው። ይሄ ውጊያ የብዙ ኃይሎች ቅንጅት ውጤት ነው። ይሄ ውጤቱም የተገኘው ማለት ነው። በርካታ ከላይ ጀምሮ እስከ ታች ድረስ በርካታ ኃይሎች ተሳትፎበታል። በርካታ ውጤትም አምጥቷል። ስለዚህ ሁሉም አሸናፊ ነው። ሆኖም ግን ለሁሉ በልኩ በቁጥሩ ልክ ማደል ስለማይቻል እነዚህ ብልጫ ይኖራቸዋል፣ የሰራዊቱንም አጠቃላይ መግለጫ ይሆናል በሚል ለይተው ገምግሞ የሰጠው ማዕረግ ስለሆነ ማዕረጋችንም ሜዳሊያችንም የሁሉም ሰራዊት ነው። ዝም ብሎ በግል ብቻ የሚታይ አይደለም። እኔ በዚህ ነው የሚያየው። አሁን ይሄ በሎጂስቲክስ ደረጃ ስናይም ይሄ ስራ በጋራ ነው የሰራ ነው በየደረጃው ማለት ነው። እኔ አስተባባሪ ብሆንም እያንዳንዱ የሎጂስቲክስ መዋቅር እስከታች ድረስ ተሳትፎ አድርጎ የተመቻቸ ሁኔታ በመፍጠር በሚሰጠው አቅጣጫ መሰረት ስራውን በማስራት ነው የፈጸመው እና የጋራ ነው ማለት ነው። ስለዚህ ከላይ እስከታች ድረስ እንደዚህ በዚህ መልኩ ነው የሚያየው። እኔ ሽልማትም እኔ ከዛ ተለይቼ አላይም። የህብረት ሎጂስቲክስ በሙሉ ከላይ ሲደግፉ የነበሩ በሙሉ የተመቻቸ ከእኔ በታች ያሉትን ግዳጅ ከእኔ ተቀብሎ በሚፈለገው ደረጃ ሲፈጽሙ የነበሩ በሙሉ የሚመለከት ጉዳይ ነው ማለት ነው። የግል ጉዳይ አይደለምና ስለዚህ ከዚህ አኳያ ሁሉም የራሱ እንደሆነ ወስዶ መስራት የሚገባውን ነገር መፈጸም አለበት የሚል ሀሳብ አለኝ። ይሄኑ መነሻ አድርገ እኛም አሁን የምስጋና ፕሮግራም እያዘጋጀን ያለ ነው። በርካታ ስራዎች ተሰርቷል። ለቀጣይ ለሚሰጠን ተልእኮ ነው የምንዘጋጀው። ይህን ተልእኮ ለመፈጸም በርካታ ሎጂስቲካዊ ስራዎች አሉ። በሰላም ጊዜም ይኖራሉ። እንደው በዝግጅት ጊዜ በሚገባ ሁለንተናዊ ዝግጁነት ያረጋገጠ ሰራዊት ድል ለማድረግም የተመቻቸ ሁኔታ ላይ ስለሚገኝ ይህን ለማሟላት በሰላም ጊዜም በመልሶ ማቋቋም ጊዜም በጣም ወሳኝ ነውና አሁንም ከፍተኛ ስራ ከፊት ለፊታችን አለ። ይሄ ስራ ለመፈጸም ቢያንስ እስካሁን ድረስ የፈጸምነው ስራዎች አበረታተን ጥሩ ነገሮችን አሳይተን በድክመት ያየናቸው ጉዳዮችን አርመን ለቀጣይም ለማበረታታት ጭምር ነው የምስጋና ፕሮግራም ለማዘጋጀት እየተንቀሳቀስን ያለ ነው ማለት ነው።
ተመልካቾች።